የሀገራችን አምስቱ ቅንጡ ሆቴሎች። ታሪክ እንደሚነግረን ኢትዮጵያ ውስጥ የመጀመሪያው ሆቴል የእቴጌዋ እልፍኝ የነበረው ጣይቱ ሆቴል ነው። በዚህ ስሌት ከሄድን እንግዲህ ኢትዮጵያ 118 ዓመታትን ያስቆጠረ የሆቴል ኢንዱስትሪ ልምድ አላት ማለት ነው። በዚህ አንድ ምዕተ ዓመት በተሻገረው ጊዜ ውስጥ እንደ ሀገር ያለንን የሆቴል ቁጥሮችን ለማወቅ አዳጋች ቢሆንም ለዛሬ ባለ አምስት ኮከብ ደረጃ ከተሰጣቸው ሆቴሎች ውስጥ ታላላቅ ዓለም አቀፍ ዝነኛና መሪዎች ለማረፊያነት የሚመርጧቸውን በዋጋቸውና በአገልግሎት አሰጣጣቸው ደግሞ እጅግ በጣም ቅንጡ አምስት ሆቴሎች በደረጃ እነግራችኋለን። አብራችሁን ቆዩ። አምስተኛ፣ ራዲሰን ብሉ ሆቴል። እንደ አውሮፓውያን አቆጣጠር በ2012 የተከፈተ ባለ አምስት ኮከብ ሆቴል ሲሆን መቀመጫውን ዩናይትድ ስቴትስ እና ቤልጂየም ባደረገው በራዲሰን ሆቴሎች ግሩፕ ስር የሚተዳደር እጅግ ቅንጡ ሆቴል ነው። በ1246 ካሬ ላይ የተንጣለለው ራዲሰን ብሉ የሚገኘው በመሃል ካዛንቺስ ነው። በራዲሰን ብሉ ድምፅ የማያሰርጉ ፍሪጅ የተሞላላቸውና የአየር ማጣሪያ የተገጠመላቸው 182 single እና 31 double bed የመኝታ ክፍሎች የተሟላ የክፍል ውስጥ ቡናና ሻይ ማገልገያዎች፣ ፈጣን ነፃ የዋይፋይ ኢንተርኔት፣ የሀገር ውስጥና የውጭ ሀገር ጣዕም ያላቸው ሰፋፊ ሬስቶራንቶችን፣ ምቹ የስፖርት ማዘውተሪያ፣ የመዋኛ ገንዳ፣ ሳውና፣ ጃኩዚና ስፓ፣ የተለያየ መጠን ያላቸው እስከ 240 ሰው የሚይዙ 9 የመሰብሰቢያ አዳራሾች፣ ሰፊ የመኪና ማቆሚያ፣ ለግብይት የሚሆን የንግድ ማዕከል እና መዋቢያ ቦታዎችን ያካተተ ሙሉ አገልግሎት የሚሰጥ ሲሆን ደንበኞችም በጀርመንኛ፣ ፈረንሳይኛና እንግሊዘኛን በመሰሉ ዓለም አቀፍ ቋንቋዎች የሚስተናገዱበት ሆቴል ነው። በራዲሰን ብሉ ለአንድ ቀን አዳር 11,000 ብር ከሚጠራባቸው standard room ኦች ጀምሮ 37,000 ብር የሚከፈልባቸው presidential ክፍሎችን የያዘ እጅግ ቅንጡ መስተንግዶ የሚቀርብበት ሆቴል ነው። አራተኛ፣ ሀያት ሪጀንሲ ሆቴል። ሀያት ሪጀንሲ ሆቴል ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን አጭር ርቀት ላይ በመስቀል አደባባይ የሚገኝ ሌላው ባለ አምስት ኮከብ ቅንጡ ሆቴል ሲሆን የሁለገብ የዱባዩ አልባዋርቢ ኢንቨስትመንት አካል ነው። ሀያት ሪጀንሲ 188 የማደሪያ ክፍሎች ያሉት ሲሆን በሁሉም የማደሪያ ክፍሎቹ ቲቪ፣ ፍሪጅ፣ አየር ማቀዝቀዣ፣ ሻይ ቡና ማፍያ፣ የኤሌክትሪክ ምድጃዎች የተሟሉላቸው ሲሆን ደንበኞች በክፍላቸው ውስጥ የቤት እንስሳዎችንም ይዞ እንዲገቡ ይፈቀድላቸዋል። ከዚህ በተጨማሪም በህንፃው አናት ላይ የመዋኛ ገንዳ፣ የመናፈሻ ሰፊ ቦታ፣ በምሽትና በቀን ከተማዋን መመልከት የሚያስችል ሰገነት፣ ዘመናዊ በሮችና የውጭና የሀገር ውስጥ ምግቦችን የሚያቀርቡ ሬስቶራንቶች፣ ሳውና፣ ጃኩዚና ስፓን ጨምሮ የመዋቢያ ሳሎንና የአካል ብቃት እንቅስቃሴ ማድረጊያ ጂሞች፣ ከመካከለኛ እስከ ብዙ ሰው መያዝ የሚችሉ የተለያዩ ደረጃዎች ያሉት የስብሰባ አዳራሾችን ከሰፊ የመኪና ማቆሚያ ጋር በአንድ ላይ የያዘ ነው። በሀያት ሪጀንሲ ሆቴል ለአንድ ቀን አዳር በአማካይ 20,500 ብር ከሚከፈልባቸው deluxe king room ኦች 32,000 ብር እስከሚከፈልባቸው ንጉሳዊ መኝታ እስከያዘው presidential room ኦች ድረስ ከነፃ ቁርስ ጋር ደንበኞች የሚስተናገዱበት እጅግ ቅንጡ ሆቴል ነው። ሶስተኛ፣ ኃይሌ ግራንድ ሆቴል። ለኃይሌ ሆቴሎችና ሪዞርቶች ስምንተኛ መዳረሻ የሆነ በ15,000 ካሬ ሜትር ላይ የተንጣለለ ባለ አምስት ኮከብ upper scale up ሆቴል ነው። ሆቴሉ ለግንባታ 5 ዓመታትን የፈጀ፣ ከዲዛይን እስከ ግንባታ ድረስ ሙሉ በሙሉ ኢትዮጵያውያን የተሳተፉበት፣ ለግንባታውም 2.5 ቢሊዮን ብር የወጣበት ነበር። ኃይሌ ግራንድ በውስጡ 130 classic የመኝታ ክፍሎች፣ 14 suite የመኝታ ክፍሎች፣ 12 premium የመኝታ ክፍሎች፣ አንድ presidential የመኝታ ክፍል ያለው ይሄው ግራንድ ሆቴል ደረጃቸውን የጠበቁ የሴቶችና የወንዶች የውበት ሳሎኖች፣ የሜክሲኮ፣ የመካከለኛው ምስራቅና የኤስያ ምግቦችን የሚያቀርቡ አራት የዓለም አቀፍና አገር አቀፍ ትልልቅ ሬስቶራንቶች፣ ኬክ ቤትና ሱቆች፣ ኃይሌ ሩጫ የጀመረበትን ጭላሎ ተራራን ለማስታወስ የተሰየመውን ጭላሎና እንጦጦን ጨምሮ ስምንት የተለያየ ደረጃ ያላቸው የስብሰባ አዳራሾች፣ የአካል ብቃት ማዕከል ያካተተ ሲሆን።
በተጨማሪም የግል parking፣ 200 ተሽከርካሪዎችን የመያዝ አቅም ያለው የመኪና ማቆሚያ፣ ንጹህ አየር የሚያገኙበት rooftop outdoor መንቀሳቀሻ ሰገነት፣ carbonated የመዋኛ ገንዳ፣ ከተማዋን በአምስት አቅጣጫ ማየት የሚያስችል የእይታ አማራጭ ያለውና ከተማ ውስጥ ሆኖ ሪዞርት ውስጥ እንዳሉ ስሜት የሚሰጥ ብቸኛ ሆቴል ነው የተባለለት እጅግ ቅንጡ ሆቴል ነው። ኃይሌ ግራንድ ሆቴል ለአንድ ቀን አዳር በአማካይ 9000 ብር ከሚከፈልባቸው standard room ኦች 17,500 ብር እስከሚከፈልባቸው ንጉሳዊ ምኝታ እስከዚያው superior suite room ኦች ድረስ ከነፃ ቁርስ ጋር ደንበኞች የሚስተናገዱበት ሆቴል ነው። ሁለተኛ፣ ስካይላይት ሆቴል። የኢትዮጵያ ስካይላይት ሆቴል ንብረትነቱ የኢትዮጵያ አየር መንገድ የሆነ፣ ሲገነባም 65 ሚሊዮን ዶላር የፈሰሰበት፣ 60 ሺህ ካሬ ሜትር ላይ የተንጣለለ ባለ አምስት ኮከብ ቅንጡ ሆቴል ነው። በግዝፈቱና በአገልግሎት አሰጣጡ በአፍሪካ ደረጃም ግዙፉ ነው የሚባልለት ስካይላይት ከ standard room እስከ apartment style ድረስ ዘጠኝ ቅንጡ የ room አይነት ያሏቸው 1034 የመተኛ ክፍሎች ያሉት ሲሆን እያንዳንዱ ክፍል በውስጡ ከውጭ የሚመጣን ድምፅ የማያሰርግ የአየር ማጣሪያ የተገጠመለት፣ ፈጣን ዋይፋይ፣ የፀጉር ማድረቂያ፣ ቲቪና ፍሪጅን ጨምሮ ሌሎች መሰረታዊ ነገሮች የተሟሉለት ነው። የኢትዮጵያ ባህላዊ ምግቦችን በምስራቅ አፍሪካ እጅግ በትልቁ የተባለለትን የቻይና ሬስቶራንቶችን ጨምሮ የጣሊያን፣ የአረቢያን፣ የኤዥያውያን እና የምዕራቡን ዓለም ምግቦች የያዙ 17 ሬስቶራንትና ባሮችም ያሉት ሲሆን ለልዩ ደንበኞችና በህንፃው አናት ላይ ከተማዋን እየቃኙ መመገብ የሚያስችል VIP ሬስቶራንትም አለው። በተጨማሪም ልዩ የሆነ የታይ ወይም የታይላንድ spa፣ sauna ና jacuzzi፣ የመዋኛ ገንዳ፣ አነስተኛ የጎልፍ ማጫወቻ ሜዳ፣ የማዋቢያ ሳሎኖች፣ የንግድ ሱቆች፣ ጂምናዚየምና የጤና ማዕከል እንዲሁም ሰፊ የመኪና ማቆሚያ ያለው ሲሆን ኤግዚቢሽን፣ ሴሚናር፣ የሰርግ ፕሮግራምና የኪነ ጥበብ ዝግጅቶችን ለማስተናገድ የሚችሉ እስከ 2000 እንግዶችን መያዝ የሚችል ሰፋፊ አዳራሾች፣ ሶስት አነስተኛ አዳራሾችና ተቋማዊ ውይይት የሚደረግባቸው ሁለት የግል የስብሰባ ክፍሎች አሉት። ስካይላይት ሆቴል ለአንድ ቀን አዳር በአማካይ 9200 ብር ከሚከፈልባቸው executive premium room ኦች 154,000 ብር እስከሚከፈልባቸው presidential room ኦች ድረስ ከነፃ ቁርስ ጋር ደንበኞች የሚስተናገዱበት እጅግ ቅንጡ ሆቴል ነው። አንደኛ፣ ሸራተን አዲስ ሆቴል። ሸራተን አዲስ ሆቴል ዓለም አቀፍ ባለ አምስት ኮከብ ሆቴል ሲሆን የተከፈተው እንደ አውሮፓውያን አቆጣጠር በየካቲት 1998 ነው። ከቤተ መንግስት ፊት ለፊት የሚገኘው ሸራተን ከሀገሪቱ ዋና ዋና ሆቴሎች በቀዳሚነት የሚጠቀሰው ሸራተን የተገነባው የሼክ አላሙዲ ድርጅት በሆነው ሚድሮክ ኢትዮጵያ ሲሆን ከ200 ሚሊዮን ዶላር በላይ ወጪ የተደረገበት እጅግ ቅንጡ ሆቴል ነው። ሸራተን በውስጡ ከ293 በላይ ደረጃቸውን የጠበቁ የአልጋ ክፍሎችና በሁነቶች ላይ 1500 ሰው መያዝ የሚችሉ ከ11 በላይ የኮንፈረንስ አዳራሾችን የያዘ ነው። ሆቴሉ የጣሊያን፣ የፈረንሳይ፣ የህንድ ምግብ ቤቶችን ያካተተ ስድስት ሬስቶራንቶች፣ አራት ባሮች፣ አምስት ቡና ቤቶችና lounge ኦችን ጨምሮ ዘ ጋስላይት የሚባል የምሽት ክበብም አለው። በ room ኦቹ አብስሎ መመገብ ለሚፈልግም የግል ኩሽናዎችን ያካተቱ ናቸው። እንዲሁም የድምፅ speaker የተገጠመለት፣ ደንበኞች ሙዚቃ እየሰሙ የሚዋኙበት የመዋኛ ገንዳዎችን፣ ሳውና፣ ማሳጅና ጃኩዚን የያዘ የጤና ክለብ ወይም ጅም ያለው ሲሆን የልጆች ማጫወቻ ስፍራን ያካተተ ነው። ኢትዮጵያ ውስጥ ሸራተን አዲስ የአልትራቫይሌት ውሃ የማምከን ዘዴን በመጠቀም የውሃ ማጣሪያ ያለው ብቸኛው ሆቴል መሆኑም ብዙዎች ዘንድ እንዲወደድ አድርጎታል። ሸራተን አዲስ ለአንድ ቀን አዳር በአማካይ ከ11 ሺህ classic king የእንግዳ ማረፊያዎች ጀምሮ እስከ 580 ሺህ ብር ድረስ የሚከፈልበት executive king ድረስ የሚከፈልበት presidential ክፍሎችና ቪላዎች ያሉት እጅግ በጣም ቅንጡ ሆቴል ነው። ሆቴሉ የፓን አፍሪካና የአፍሪካ ህብረት ስብሰባዎችን ጨምሮ ስፍር ቁጥር የሌላቸው ከፍተኛ profile ኦችን አስተናግደዋል። ብዙ ታዋቂ ሰዎች ወደ ኢትዮጵያ ስለመምጣት ሲያስቡ በሸራተን ውስጥ ለመቆየት ይመርጣሉ። በሸራተን ከተስተናገዱ ዝነኞች መካከል ቶኒ ብሌየር፣ ሪታ ማርሌ፣ ልዕልት አን፣ ጂሚ ካርተር እና ቢል ክሊንተን ይጠቀሳሉ።
ውድ የኑሮ በሸገር ቻናል ቤተሰቦቻችን፣ የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955 929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ።